መኪና መካከል የ2007 ቮልስዋገን ID 7 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ በአንድ full charge 700 ኪሎ ሜትር መጓዝ የሚችል ሲሆን በተሽከርካሪው ላይ የተገጠመለት ባትሪም ባለ 82 kilowatt hour ባትሪ ነው። በዚህ መኪና ላይ የተገጠመለት የኤሌክትሪክ ሞተርም 282 የፈረስ ጉልበት ማመንጨት የሚያስችለው ሲሆን ከዚህ በፊት ይህ መኪና እንግዲህ እስከ 7 ሚሊዮን 500 ሺህ ብር ድረስ ይጠራ እንደነበረ ቢታወቅም በአሁኑ ሰዓት በመዲናችን አዲስ አበባ የ500 ሺህ ብር ቅናሽ በማድረግ ከ7 ሚሊዮን ብር ጀምሮ ከቦታ ቦታ ልዩነት ቢኖረውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው በዚህ ሳምንት ለገበያ ከቀረበ ተሽከርካሪ መካከል ቮልስዋገን ID 4 Pro የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተርም 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪም 84 kilowatt hour ባትሪ ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን በአንድ full charge እስከ 550 ኪሎ ሜትር ድረስ መጓዝ ይችላል። ታዲያ ይህ ተሽከርካሪ ከዚህ በፊት እስከ 5 ሚሊዮን ብር ድረስ ይጠራ እንደነበረ ቢታወቅም በአሁኑ ሰዓት ግን የ200 ሺህ ብር ቅናሽ በማድረግ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 800 ሺህ ብር ጀምሮ በገበያው ላይ እንደሚገኝ ከቦታው ያገኘነው መረጃ መሆኑ ያመላክታል። ሌላው በዚህ ሳምንት ለገበያ ከቀረቡ መኪኖች መካከል የ2023 ሞዴል ቮልስዋገን ID 6 Crozz Pro የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትም ባትሪ 84 kilowatt hour ባትሪ ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ በአንድ full charge እስከ 600 ኪሎ ሜትር ድረስ መጓዝ የሚችል እጅግ በጣም ዘመናዊ ድንቅ የሆነ መኪና ነው። ታዲያ ይህ ተሽከርካሪ ከዚህ በፊት በመዲናችን አዲስ አበባ እስከ 5 ሚሊዮን 750 ሺህ ብር ድረስ ይጠራ እንደነበር ቢታወስም በአሁኑ ሰዓት ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 600 ሺህ ብር ጀምሮ በገበያው ላይ እየተጠራ እንደሚገኝ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እንግዲህ በዛሬው ዝግጅታችን ወደ እናንተ ይዘንላችሁ የቀረብነው አዳዲስ መረጃዎች እነዚህን ይመስላሉ። ከመግቢያችን ላይ እንደተረዳችሁት እንግዲህ አዲሱ በትናንትናው ዕለት የወጣው የመኪና ረቂቅ አዋጅ አለ። የሱን ዝርዝር መረጃ ወደ እናንተ አድርሰናል። እንዲሁም በዚህ ሳምንት ውስጥ በሀገራችን ኢትዮጵያ ብሎም በመዲናችን አዲስ አበባ ዋጋቸው እጅግ በጣም ቅናሽ ያሳዩ የቮልስዋገን መኪኖችን ዝርዝር መረጃ ወደ እናንተ አድርሰናል ማለት ነው። እንግዲህ በሀገራችን ኢትዮጵያ ያለው የመኪና ገበያ እንደሚታወቀው ከዚህ ወራት በፊት ጀምሮ እየቀዘቀዘ መምጣቱን ያለውን ዝርዝር መረጃ በየዕለቱ እየተከታተልን ወደ እናንተ ማድረሳችን የሚታወስ ነገር ነው። በዛሬውም እንግዲህ አዲስ መረጃ እንደደረሰን ወደ እናንተ በመምጣት ወደ እናንተ አድርሰናል። ቪዲዮውን like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።